ደህና አደራችሁ። አጠገባችሁ ያለውን ሰው ዛሬ እግዚአብሔር ይመጣልሃል በሉት እስቲ። ደስ ብሎ የእግዚአብሔርን ቃል ስማ በሉት። ሃሌሉያ። እኔ የሚሰማኝ አሁን ተጸልዮአል። በቃ አሁን የእግዚአብሔርን ቃል ስበክ ስበክ ነው ያሰኘኝ። ስለዚህ ዛሬ ጥቅሶች እያየን ነው የምንሄደው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የርዕሴን ያወጣሁት ከዛ ነው። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱ ኃጢአትን አላደረገም፣ ተንኮል በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። የርዕሴ ምንድን ነው ያለኝ ጌታ? መንገዴን የልጄን መንገድ የክርስቶስን መንገድ ይከተሉ የሚል ሐሳብ በልቤ ውስጥ አለ። እስቲ የክርስቶስ መንገድ በሉ። በጣም serious ሆናችሁ እንድትሰሙ ይፈልጋሉ። መቼም መንገድ አስተሳሰብን ይጠይቃል፣ focus ይጠይቃል። መንገድ ከሳታችሁ መድረሻችሁም ይጠፋባችኋል። የት እንደምትሄዱ ሲገባችሁ መድረሻችሁ የት እንደሆነ ይገባችኋል። ወደ west የሚሄድ ሰው ከቤቱ ተነስቶ የምሄደው ወደ west ነው ብሎ ወደ east አይሄድም። ለምን? መንገድ ወሳኝ ስለሆነ። መጽሐፍ ቅዱስ ላይ የእግዚአብሔር ሰዎች እንደ ሙሴ አይነቱ መንገድን አሳየኝ ብለው ይጮኻሉ። የእግዚአብሔር መንገድ ወሳኝ ጉዳይ ነው። አንዳንድ ጊዜ ሕይወታችሁ የምትሰጡለት ሰው፣ አገልጋይ ብላችሁ የምትቀበሉት ሰው የት ነው የሚያደርሰኝ? አንዳንድ ጊዜ ማናቃቸው 4-5 ወር እንኳን ያልሞሉ ሰዎች የት እንደሚያደርሷችሁ ሳታውቁ እጃችሁን፣ ሕይወታችሁን፣ ኑሯችሁን ትሰጣላችሁ። መንገድ ወሳኝ ነው ወገኖቼ። መንገድ አስፈላጊ ነው። በሕይወታችን ውስጥ የማንደራደርበት ነገር ቢኖር መንገድ ነው። ራሱ ጌታ እኔ መንገድ ነኝ ብሏል። ዮሐንስ ወንጌል ምዕራፍ 14 ላይ አይደል? እኔ መንገድ ነኝ። ወደ አብ ለመድረስ የሚፈልግ ፍጻሜ ያለው የሕይወት ኃይል እንዲያገኝ ከፈለገ እኔ አብ ጋር ማደርስ እውነተኛ መንገድ ነኝ ነው ያለው እሱ። ሙሴም መንገድን እባክህ አሳየኝ ብሎታል። በብሉይ ኪዳን እስራኤልን ይመራ የነበረው አለት የእግዚአብሔር መንገድ ክርስቶስ ነበረ። መንገድ ወሳኝ ነው ወገኖቼ። ሞዴል የምታረጉት መንገድ፣ ሕይወታችሁን የምትሰጡለት መንገድ፣ ይሄ መንገድ አዋጪ ነው። አንዳንድ ጊዜ 20 ዓመት ሄዳችሁበት ያ መንገድ ካላዋጣ ቆጭ ብላችሁ ይሄ መንገድ ለምንድን ነው 20 ዓመት ሄጄ ለፍቼበታለሁ፣ በዚህ መንገድ ዋጋ ከፍያለሁ፣ ይሄ መንገድ ካላዋጣኝ መንገዴን ማየት አለብኝ። እስቲ ጮክ ብላችሁ አሜን። መንገድ ወሳኝ ነው ወገኖቼ። በ life ኣችሁ ውስጥ፣ በሕይወታችሁ ውስጥ በየትኛውም አቅጣጫ 20 ዓመት ሄደህበት ውጤታማ ካልሆንክ፣ 20 ዓመት ሄደህበት ውጤት ካላገኘህበት፣ ካከሰረ፣ ከመታ፣ ቤትህን ካናጋ፣ ኑሮን ካናጋ፣ ቆም ብለህ ይሄ መንገድ ምንድን ነው ብለህ መመርመር አለብህ። እግዚአብሔር መልስ ሰጥቷል። መንገዴ የኔ መንገድ የልጄ መንገድ ነው ብሏል። እስቲ አሜን በሉ። የክርስቶስ መንገድ ዓላማን ይጠይቃል። መንገድ focus ማድረግን ይጠይቃል ወገኖቼ። ጴጥሮስ የጻፈላቸው ሰዎች በመከራ ውስጥ ያሉ Gentile ክርስቲያኖች ናቸው። አሕዛብ ክርስቲያኖች ናቸው። መከራ ደርሶባቸዋል። መከራ በሕይወታቸው መጥቶባቸዋል። ወገኖቼ እኛ የሚደርስብን መከራ ጥቂት ነው፣ እነሱ ላይ የደረሰው ከባድ ነው።
ኃይለኛ መከራ በሕይወታቸው መጥቷል። መከራውን አስቡ ብሎ ይጽፈላቸዋል። ሕይወት ቀልድ አይደለም አላቸው። ብዙ መከራ መጥቶባቸዋል። ነገር ግን መንገዱ የክርስቶስ መንገድ ፍለጋውን እንድትከተሉ ነው፣ ምሳሌ ትቶላችሁ ሄዷል ይላቸዋል። የሄዳችሁበት መንገድ ክርስቶስ ሄዶበታል፣ መከራ ተቀብሏል። ሰድበውታል። ማን? ጌታን። አዋርደውታል። ማን? ጌታን። ያ የዓለማት መገኛ ምንጭ የሆነው ጌታ ሰድበውታል፣ ተፍተውበታል። ያንተ መከራ ጥቂት ነው አለው ይላቸዋል። ልጄ የሄደበት መንገድ ከዚህ የሚያልፍ ነው። ማንም ሰው ተነስቶ አፉን አላቆበታል። ማን? የሕይወት ራስን። የሚገርም ነው። አይገርማችሁም? ግን እሱ እግዚአብሔር ሆኖ በሰው ደረት ልክ መጥቶ እንደ ሰው በእግር walk እያደረገ ሰዎች ተነስተው ሲሰድቡት አልሰደበም። ሲመነጭቁት አልተመናጨቀም። የእሱ መንገድ ምሳሌ ትቶልናል። እስቲ አጨብጭቡለት። እችን በጭ በጭ ነው ያልወዳት፣ በደንብ አጨብጭባክ። ፍለጋውን ሰጥቷል። መንገዱ እሱ ነው አለ። ሁሉም ሰው ሰድቦታል። እሱ ግን መልሶ አልተሳደበም። ሕይወት መከራ ውስጥ ብትሆኑ ወገኖቼ አላቸው፣ ፍለጋውን ምሳሌ ትቶልናል አላቸው። ክርስትና መንገድ ነው። እዚህ ላይ አንድ የሚለጥፉት ነገር አለ። ልዬ ተዘጋጅቷል። አንድ ይሄ እንግዲህ በእንግሊዝኛ እናንተ ጎበዝ ስለሆናችሁ በደንብ እዩት። Direction is more important than speed. Many are going fast, but in a wrong directions. ሰውየውን እዩት ምን ያህል ፈጣን እንደሆነ። Look at him. ግን መንገዱን ስቷል አይደል? ወዴት ነው የሚሮጠው? ወዳልተባለበት። ዛሬ እግዚአብሔር ያድነን የሚል የቀደመ አሜን ይበል። ይሄ እነዚህ ሰዎች አንድን ይዩት፣ ሶስትን ይዩት፣ አራትን ይዩት፣ መንገዳቸውን ይዘው ነው የሚሮጡት። ይሄኛውስ ቦልት ነው ሩጫ፣ speedy ነው፣ but መንገዱን wrong ነው። መንገድ ወሳኝ ነው ወገኖች። ለዚህ እስቲ ሀሳብ አጨብጭቡ። መንገዳችሁን አስቡት። የክርስቶስ መንገድ ፍለጋውን ትቶልናል። Footstep አሻራውን እሱ የሄደበትን እንድንሄድ ነው እግዚአብሔር የሚፈልገው። እግዚአብሔር በጣም እሽት አድርጎ አስተማረኝ ይሄንን ነገር በደንብ አድርጎ ዱቄት እስከሆን ድረስ። እኛ የምናስበውና የክርስቶስ መንገድ አንድ አይደለም። እሱ ጌታ ሆኖ እያለ ሁሉ በእርሱ የሆነለት የሚለው ዓለማት በእርሱ የተፈጠሩለት የዓለማት ምንጭ መገኛ የሆነው ጌታ ሰድበውታል ይላል። አንተ መሰደብ ምንድን ነው? ትንሽ ነው። መነቀፍ ትንሽ ነው። መገፋት ትንሽ ነው። ለአንተ ሰዎች disgrace ማድረጋቸው don't care፣ ምንም ችግር የለውም። ያንተን ጌታ አድርገውታል ይላቸዋል። ፍለጋው እሱ ነው። ክርስትና በክርስቶስ መንገድ መሄድ ነው። አሜን አትሉ? እንደሱ አይነት አሜን አልወድም። ጮክ ብላችሁ አሜን። ኦርቶጴንጤ ስለሆንኩኝ ጮክ ብላችሁ እስቲ አሜን። ክርስትና በክርስቶስ መንገድ መሄድ ነው። ክርስትና ጭብጨባ ብቻ አይደለም። አንድ ጊዜ እግዚአብሔር እየነዳው አስተማረኝ። የክርስቶስ መንገድ ሆሳዕናም ነው ስቀለውም ነው። ኢየሱስ ምን ብለውታል? እንዳንተ ያለ የተቀባ፣ እንዳንተ ያለ እኮ ሞገስ አንተ ላይ ገና ስትቆም ቃሉን ቢያምርብህ ስንት ያልተባልክም። የክርስቶስ መንገድ ሆሳዕናም ነው፣ እንደገና ስቀለው። ያው አፍ እንዳንተ የተቀባ የለም ያለው አፍ ስቀለው ብሏል።
ይሄ የክርስቶስ መንገድ ነው። ያስገርመኛል። ያጨበጨበልህ ሰው መልሶ ይረግምሃል። ሞኬ ሲናገር ልቤን ያረሰርሰዋል ያለው መኮንን ሲናገር ያውም ስሜን በደንብ አድርጎ ያናድደኛል ሊል ይችላል። ይሄ መንገዱ ነው። እስቲ መንገዱ ነው በሉልኝ። የእናንተ ጉዳይ አይደለም፣ ችግሩ የእናንተ አይደለም፣ መንገዱ ነው። የመንገዱ ባህሪ ነው። እንደዚህ አይነት ስብከት አይሰበክም እኮ፣ መንገዱ ባህሪ ነው። ኢየሱስን አጨብጭበውለታል። ኦሳና በአርያም፣ በእግዚአብሔር ስም የሚመጣ ምን ያለ የተባረከ ነው። አንጥፈውለት ልብሳቸውን ቀደው ሁሉን ነገር አድርገውት ኦሳና የተቀባ ሰው መጥቶልናል። ያንን ጌታ መልሰው ስቀለው አሉት። ማንን ፍታልን? ማንን? በርባን የሚባለውን ወንበዴ ፍታልንና ጻድቁን አንፈልገውም። ይሄ ነው መንገዱ። እስቲ ለእግዚአብሔር መንገድ አጨብጭቡልኝ። ወንድሜ እኔ ተቀብቻለሁ፣ ተለቅልቄያለሁ፣ መንገዴን ከፋፍቶታል፣ ማንም ሊዘጋው አይችልም ብትለኝ ላንተ ይሁንልህ ደስ ይለኛል። ግን መንገዱ ውርደትም አለበት ከፍታም አለበት። የተስማማ ብቻ አሜን ይበል። ይህ ነው የእግዚአብሔር መንገድ። እግዚአብሔር የሚፈልገው መንገዴን ተከተሉ፣ በመንገዴ ሂዱ ነው የሚለው። መከተል ያለብን ዋናው ሞዴላችን ኢየሱስ ክርስቶስ ነው። ሞዴላችሁ ማን ነው? ማንም ቢስት ኢየሱስ አልሳተም። ሞዴል ኢየሱስ ነው። ዛሬ በስንት ጊዜ ጠፍቼ ዛሬ ትምህርታዊ ነው እንግዲህ ምንም ልረዳችሁ አልችልም። ጌታ ያለኝ ብቻ ከመናገር ወደ ኋላ አልልም። ክርስትና በክርስቶስ መንገድ መሄድ ነው። Wow፣ ትንሽ ያሳያችኋለሁ። የእግዚአብሔር ትልቁ ጥሪ ልጁን ኢየሱስ ክርስቶስ መምሰል ነው። የእግዚአብሔር ultimate goal አንተ ኮልኮሌ እንድትይዝ አይደለም። እመነኝ፣ በእውነት ነው፣ አልቀናብህም። ንዳ፣ እኔ ችግር የለብኝም። የእግዚአብሔር ultimate goal Christ ን እንድትመስል ነው። ኢየሱስን እንድትመስል ነው። ጮክ ብላችሁ እስቲ አሜን በሉለት። ማን እንድንመስል? የእግዚአብሔር ፍጻሜ የምናስተምረው የምንተነብየው ሁሉን የምናደርገው አንድን ኢየሱስን የሚመስል ማንነት በምድር ላይ ማንቀሳቀስ ብቻ ነው ዓላማው። ይሄ ነው የእግዚአብሔር ፕሮግራም። ማንን መምሰል? የእግዚአብሔር ጥሪ ዋና ዓላማ ልጁን ኢየሱስ ክርስቶስ መግለጥ ነው። በአንተ መታየት ነው። እስቲ በእኔ ይታያል በሉ። እጆቻችሁ ዘርጉና ዛሬ ማታ እግዚአብሔር ልጁን በእኔ ሁኔታ ይገልጣል። አሜን። የእግዚአብሔር ፕሮግራም ይሄ ነው። ማንን መግለጥ? ልጁን። እግዚአብሔር የሚጮኸው ሞዴል ያደረገው ክርስቶስን ነው። የእግዚአብሔር ጥሪ ልጁን እንድንመስል ነው። መጽሐፍ ቅዱስ ኤፌሶን ላይ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳብ ይልና በሰማይና በምድር ያሉትን በክርስቶስ ለመጠቅለል ነው ይላል። የእግዚአብሔር ultimate goal በክርስቶስ ለመጠቅለል ነው። የእግዚአብሔር ባሪያዎች ቶሎ ቶሎ ልበል። ተስፋችን ይሄ ነው። ጥቅስ ከፈለጋችሁ ሮሜ 8:28ን ምን እንደምንሆን ገና አልታወቀም አለ አንደኛው ዮሐንስ ምዕራፍ 3 ላይ። ግን እሱ ሲመጣ እሱን እንደምንመስል እናውቃለን ይላል። ምን እንደምንሆን አሁን አናውቅም። መከራ ውስጥ ነን፣ ችግር ውስጥ ነን፣ የተናቅን ነን። ግን ምን እንደምንሆን አናውቅም። Fully የሆነ knowledge ሲመጣ እሱን እንደምንመስል እናውቃለን ይላል። እስቲ እግዚአብሔርን መምሰል መንፈስ ይፍሰስባችሁ። አሜን። ጌታ ይባርክ። ይህን ጉባኤ እስቲ እወዳችኋለሁ፣ አጨብጭቡ እስቲ። ሃሌሉያ። ለእግዚአብሔር ቃል ልቡ የተከፈተ ሰው ደስ ይለኛል። ስለዚህ ይሄ መንገድ የሆነው ኢየሱስ ክርስቶስ መንገድ ነው ስንል የእሱ ባህሪ አንዱን ተናግሬ ልጨርስ፣ ምክንያቱም ሰፊ ስለሆነ። በጣም የሚገርመኝ የክርስቶስ ፈለግ ምንድን ነው ታዲያ? መንገዱ ምንድን ነው የምትለን ብትሉኝ፣ አንደኛው ትህትናው፣ humility፣ ትሁት ነበረ። ማን? ኢየሱስ ትሁት ነበረ።
በጣም ነው እኔ የገረመኝ። ኢየሱስ ምን ነበረ? ትሁት ነበረ ነው የሚለው። ትሁት። ማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ እኔ በልቤ የዋህ ትሁትም ነኝ ይላል። እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። እኔ በልቤ ትሁት ነኝ። ስለ ጌታ ያጨብጭቡለት። ሃሌሉያ። ትሁት ነኝ። የእግዚአብሔር እንደዚህ አይነት ጭብጨባ ነው ያልፈልግም። በደንብ አድርገህ ነቅንቀህ አጨብጭብ። ሃሌሉያ። ትሁት ነኝ አለው። ትሁት ነኝ፣ እኔ ትዕቢት የለብኝም አለ ጌታ። የምንከተለው ምንድነው? ትህትናው። አጠገባችሁ ያለውን ሰው ትሁት እንድትሆን ተጠርተሃል በሉልኝ። አንድ ጊዜ አስታውሳለሁ፣ መንጌ እዚህ ሲያገለግላቸው ዮሐንስ ወንጌል ምዕራፍ 13 ላይ ትዝ የሚላችሁ ጥቅስ ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 13 ኢየሱስ ክርስቶስ የመጨረሻው የፋሲካውን ምሽት ከደቀ መዛሙርቱ ጋር ተሰበሰበ። ኢየሱስ ነው ያልኳችሁ። ደቀ መዛሙርት እግራቸውን ቢተጣጠቡ ችግር የለውም። ይሄ ጌታ አስተምሯል። መለኮታዊ የሆነ ተአምራትን አሳይቷቸዋል። ሙታን ተነስተዋል። ቀይ ምንጣፍ የሚያስፈልገው ጌታ አንድ ቀን ተንበረከከና ማበሻ ይዞ እያንዳንዳችሁ ፈንገስ ያጠቃውን እግራችሁን አጥባለሁ አለ። ያ ደቀ መዛሙርት ጠቅላላ በእግሩም ይሄዳል፣ በሸበጥም ይሄዳል፣ በምንም ይሄዳል። ጌታ ተንበረከከና እግራችሁን አምጡ አለ። የሚያስደንቀኝ የኢየሱስ ትህትና ገብቷችኋል? እምለው ትሁት እንድንሆን እግዚአብሔር ይፈልጋል። አለ ትህትና እግዚአብሔርን ማየት አትችሉም። አለ ትህትና የእግዚአብሔርን ክብር ማየት አይቻልም። የሰማይ ሕግ ስሙኝ፣ እዚህ ጋር የሰማይ ሕግ from the beginning ከመጀመሪያው ጀምሮ በትህትና ላይ ነው ያለው። ትዕቢተኛን ምን ይላል? በሉልኝ እስቲ። ትዕቢተኛን ይቃወመዋል፣ oppose ያደርጋል ጌታ። ለትሑታን ግን ምን ይሰጣል? ጸጋ። ዛሬ ይመጣብኛል የሚል አሜን ይበል። ሃሌሉያ። ትሁት የሚያስገርመኝ ጌታ እግራቸውን አንበረከከና እሱ ተንበረከከ እንጂ እሱ ተንበርክኮ እግራቸውን ያጥባል። የኔ ቢጤ ጴጥሮስ እኔማ አልታጠብም አንተ አለው። አንተማ አልታጠብም ጌታዬ እኮ ነህ አንተ አለው። እኔ ካላጠብኩ አለው በእኔ ፊት እድል ፈንታ የለህም አለው። ኧረ እኔ እግሬን ብቻ አይደለም አለው፣ ፀጉሬን፣ እጄን፣ መላው አካሌን እጠበው አለው። እግሩ የታጠበ ይበቃዋል። እግሩን አጠባቸውና በጣም የገረመኝ ቁጭ አለና ያደረኩላችሁ ግን ታስተውሉታላችሁ አለው። በመጨረሻ ይሄን እንድታደርጉ ነው የኔ ፕሮግራም አለ። ትህትና፣ ስለ ትህትና ተጠርቻለሁ በሉ። ምንም በሉኝ፣ እግዚአብሔር oppose የሚያደርገው ትዕቢትን ነው። ከመጀመሪያው ጀምሮ ሰይጣን የወደቀው ኢሳይያስ ላይ ምዕራፍ 14 ከቁጥር 12 ጀምረው አንተ የንጋት ኮከብ ሆይ እንዴት ወደክ? ለምንድን ነው የወደቀው? በልዑል እመሰላለሁ ብሎ ራሱን ሲያካብድ ኳ አረገው። ትዕቢት ያዋርዳል። ለሰዎች ትሁት መሆን፣ ለመሪዎች ትሁት መሆን እናንተም ይመስላችሁ እነሱን መናቅ ይመስላችኋል። አይደለም። መኮንንን መናቅ ችግር የለብኝም እኔ፣ የኔ ጌታ ተንቋል። በእኔ ላይ ያለውን ግን የእግዚአብሔርን ፕሮግራም ስትንቅ ቤትህ ይመታል። እውነት ይሄ ነው የምነግራችሁ፣ ነውር ነው። ትህትና መንፈሳዊነት ነው። ትህትና የእግዚአብሔር ባህሪ ነው። ትህትና በእግዚአብሔር ዓለም ውስጥ ያለ የእግዚአብሔርን እውነት እንድታገኙ የሚረዳችሁ means ነው። ትሁት ኢየሱስ ትሁት ነው። እኔ ትሁት ነኝ ብሏል። በጣም ነው የሚገርመኝ። ትዝ ይላችኋል ዘኍልቍ 12 ላይ ሙሴ ስጋ ለባሽ ካሉ ሰዎች ይልቅ ምን ነበረ? በደንብ ስሙ። ምን ነበረ? ትሁት ነበር ይለዋል። አንድ ጊዜ ሙሴ ሚስት አማረውና ኢትዮጵያዊቱን አገባ። ኢትዮጵያዊቱን ሲያገባ ኢትዮጵያዊ ማግባቱ ስህተት ይሁን። ወንድሞቹ መጡና ወንድሙና እህቱ አሮን አለችው ማርያም እና discuss እናድርግ አሉት። ይሄ ሙሴ የሚባለው ሰውዬ ታውቀዋለህ አሉት። ይሄ ወንድማችን እሱ ብቻ ነው እንዴ ትንቢት የሚናገረው? በእኛ እኮ እግዚአብሔር ተናግሯል። ምን ያገናኘዋል? እሱ ኢትዮጵያዊቱ ስላገባ ስለ ትንቢት መናገር ምን ያገባቸዋል? እግዚአብሔር እንዲህ አለ፣ እኔ ከሰማይ ሰምቻለሁ፣ ሰብስብልኝ አለው። ኑ አላቸው። ሙሴ ያለው እግዚአብሔር መሰከረለት። ከሰዎች ይልቅ በጣም በጣም ትሁት ሰው ነበር። የእግዚአብሔር ደመና ወረደና ተቆጣ፣ መርገም ሰጥቷቸው ሄደ ይላል። ያድነን ጌታ። ትህትና ህይወት ነው። አንዱ ለአንዱ ዝቅ ቢል የእውነት ጌታ ኢየሱስ ምስክር፣ ይኸው በሱ መድረክ ላይ ነው የቆምኩት። ከእኔ የምትሻሉ የምትበልጡ ሰዎች እዚህ ያላችሁ፣ እኔ እድል ደርሶኝ ቆሜ ነው እንጂ የእውነት ትህትና ህይወት ነው። እስቲ አሜን በሉ። ትህትና ትሁት ሁኑ፣ ምንም ችግር የለውም። ፕሮፌሰርም ሁኑ፣ ዶክተርም ሁኑ፣ የተማራችሁ ሁኑ፣ ብዙ ዲግሪ ይኖራችሁ፣ ግን ትሁት ሁኑ። እሱ ጌታ ወርዷልና አጨብጭቡለት። እግዚአብሔር ይባርካችሁ። ትህትና መንፈሳዊ ዓለም ላይ ትልቁ ኃጢአት ትዕቢት ነው። ትዕቢተኞችን ይቃወማል ይላል። እግዚአብሔር oppose ነው የሚያደርገው። ረጅም መንገድ አትሄድም። ለትሑታን ግን ምን ይሰጣል? ጸጋን። ዛሬ ይሄ ጉባኤ በጸጋ ይሞላል። ጸልያለሁ። በእውነት 3 ሰዓት ነው የተኛሁት። የእስራኤል አምላክ እግዚአብሔር ዛሬ ጸጋን ያለብሰናል። በቃ ጸጋ። ያ ጸጋ ልብስ መካከል አንዱ ትህትና ነው። ትሁት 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 ትሁት። እስቲ ትሁት በሉ። ትሁት። በጣም እኔ በእውነት ነው የምላችሁ፣ ራሴን እዛ ውስጥ ጨመርኩና አዞረኝ። እኛ እኮ ትንሽ ስንነካ እኮ self defense እኮ ኃይለኛ ነኝ እኔ ብትለኝ፣ ማንም ሰው line ኤን እንዲያልፍ ሚስቴ ታውቃለች። ማንም ሰው line ኤን እንዲያልፍ የማልፈልግ ሰውዬ ነኝ። በኋላ ለካናስ እሱ ትክክል አይደለም፣ line ህን ይታለፋል። ትሁት ይሄን መንፈስ ያፍስስልን ጌታ። ህይወት ረጅም መንገድ መሄድ ከፈለጋችሁ ትሁት ሁኑ። ደስ ሲሉ ፓስተር በጣም ፊታቸው ላይ ያለው የእግዚአብሔር ሞገስ ትሁት። መንፈሳዊ ዓለም ይሄ ነው። በዚህ ነው የተዋቀረው። ሰይጣን በአፍጢሙ የተደፋው በምንድን ነው? በትዕቢት ነው። እግዚአብሔር ወረወረው ይላል። ምንም በሉኝ ምንም፣ ብዙ ጊዜ ረጅም መንገድ የማይሄዱ ሰዎች ትዕቢተኞች ናቸው። እግዚአብሔር ያድነን። ትዕቢተኞች ረጅም መንገድ አይሄዱም። መድረክ ላይ ይታያሉ፣ ብር ብር ይላሉ፣ ከዛ በኋላ ይጠፋሉ። ትሑታን ግን ረጅም መንገድ ይሄዳሉ። እስቲ ረጅም መንገድ መሄድ የሚፈልግ አጨብጭቡለት። ክብር ለእግዚአብሔር ይሁን። በጣም የገረመኝ ትዕቢት ናቡከደነፆር ትዝ ይላችኋል። ዳንኤል ወንጌል ምዕራፍ 4፣ ዳንኤል መጽሐፍ፣ Prophet ዳንኤል መጽሐፍ ላይ ምዕራፍ 4 ላይ አንዳንድ ጊዜ እዛ ላይ ምን እንዳየው ልንገራችሁ። ትንቢት እናንተ ላይ ሲመጣ አየሩ ላይ ነው የሚዞረው። በደንብ ስሙኝ። ይሄን የሆነ መልእክት ሲመጣላችሁ ተመለስ፣ ካልተመለስክ የሚሆንብህ ነገር ይሄ ነው ካለ አየሩ ላይ አለ። ምን አለው ነብዩ? ነብዩ እንዲህ አለው፣ ጥሩ ነገር አድርግ፣ ሳር እንዳትበላ፣ ያየው ህልም አንተ ላይ የሚመጣ ችግር ነው፣ ተጠንቀቅ አለው። 12 ወር ከቆየ በኋላ አንድ ዓመት ቆይቷል እኮ ሰውየው። ከአንድ ዓመት በኋላ ዘና አለ። በደንብ ስሙኝ፣ ዘና አለና ለመንግስቴ ያሰራዋት ሲል አፉ ቃሉ ሳይጨርስ አየሩ ላይ ያለው አገኘው። የትንቢቱ ቃል ምን አለው? አሁን አንተ የምትሆነው እንስሳ ነው የምትሆነው አለው። አው ከአውሬ ጋር ነው የምትውለው አለው። ትዕቢት አዋራጅ ነው። ዛሬ ከዚህ ጉባኤ ላይ ይራገፍ ካላችሁ አሜን በሉ። እመኑኝ፣ ሕያው እግዚአብሔር ትወዱኝ የለ አውቃለሁ። እመኑኝ፣ ትዕቢት አዋራጅ ነው። ረጅም መንገድ አያስኬድም።
ያንን የመሰለ የመንግስት ትልቅ ፕሬዝደንት እኮ ነው። Like ኦባማ በሉት ወይም ማን ነው የዚህ ሀገሩ መሪ ባይደን በሉት እኮ ገና ገና ሲያወራ አልጨረሰው አትጨርሰው አለው እግዚአብሔር። ገና አትጨርሰው አትጨርሰው አለው። አስጋጠው ይላል። ምን ሳር ጥፍር አወጣ። እንደዚህ ቫምፓየር ሆነ ሰውየው። እግዚአብሔር ትዕቢተኞችን ምን ይላል? እኔ አይደለሁም Bible ዳንኤል መጽሐፍ ምዕራፍ 4ን አንብቡት። እኔ አይደለሁም። ትዕቢተኛን ይቃወማል። ምንም እውቀት ቢኖራችሁ ዝቅ በሉ። የእግዚአብሔር ጸጋ ይምጣምን። እየጨረስኩ ነው፣ አይዟችሁ። በጣም ነው የሚገርመኝ። ሃሌሉያ። አንድ ነገር ላሳያችሁ። በጣም ነው የሚገርመኝ። አንዳንዶቹ በጣም ነው ይሄ ሁለተኛ ቆሮንቶስ ላይ ያለ ቃል ሁለተኛ ቆሮንቶስ 12 ላይ አውጡልኝ። እልዬ እዚህ ጋር ጻፊልኝ እስቲ ሁለተኛ ቆሮንቶስ 12ን። በጣም የሚገርመኝ በደንብ ስሙኝ የእግዚአብሔር ሰዎች፣ ትምክህት የሚያስፈልግ ነው አይጠቅምም። ጳውሎስ ነው የሚለው። ዮሐና listen፣ ትምክህት የሚያስፈልግ ነው አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ ላስረዳችሁ ነው የሚለው ጳውሎስ። ትምክህት ነው አስፈላጊ ነው አስፈላጊ አይደለም። ግን ልንገራችሁ፣ ሰውን በክርስቶስ አውቃለሁ። ማንን? ሰውን በምን አውቀዋለሁ? እስቲ በክርስቶስ ሰውን በምን ታውቁታላችሁ? በክርስቶስ ነው ሰው የሚታወቀው፣ በዘሩ አይደለም። አማራ፣ ትግሬ፣ በርበሬ፣ አደሬ አይባልም። ሰውን በምን እናውቀዋለን? በክርስቶስ እናውቀዋለን ነው የሚለው። በጣም የሚገርም ሰውን በክርስቶስ አውቃለሁ በስጋ እንደሆነ ግን አላውቅም አለና ስለ ራሱ ነው የሚያወራው። ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጥቆ ነበር ይላል። ስንተኛ ሰማይ? ሶስተኛው ሰማይ ተነጥቆ ነበር። እንደዚህ አይነት ሰው በጣም ቁጥር 3 ላይ እንዲህ ያለውንም ሰው አውቃለሁ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ ምክንያቱም እውቀቱ የለኝም። ምክንያቱም beyond ከኔ አስተሳሰብ ውጪ ስለሆነ መንፈሳዊ ዓለም በስጋ ይውሰደኝ በመንፈስ ይውሰደኝ አላውቅም። የመገለጥ እሱ ላይ ያለው የእግዚአብሔር የመገለጥ ጉልበት፣ እሱ ላይ ያለው የሰማይ መገለጥ፣ ከዚህ በፊት ማንም ተለማምዶት የማያውቀውን የእግዚአብሔርን መገለጥ ያየ ሰው ነው። ማን? ጳውሎስ። እንዲህ ያለው ሰው አላውቅም። ቁጥር 4 ወደ ገነት ተነጠቅኩ ነው የሚለው። ይሄ በቴሌቪዥን አንዳንድ ሰዎች ገነት ሄጄ መጣሁ የሚሉ ሰዎች አይደለም። ይሄ ሰውዬ በጣም ትክክለኛ ነው። ሰውየው ወደ ገነት ተነጥቄያለሁ አለና ሰው ሊናገር የማይገባውን የማይነገረውን ቃል ሰማው ይላል። በጣም እዚህ ጋር አስምሩት። ጳውሎስ he was በጣም ሚስጥረኛ ነበረ። ለሰው እኔ እንደዚህ አየው ብሎ ወደ ምድር መጥቶ ያልተናገራቸው ነገሮች እንዳሉ ያሳያል። ትልቅ የሚስጥር መገለጥ አይቷል። ሰማይ ሄዷል። በሰማይ ያለውን የእግዚአብሔርን ፍቃድና የእግዚአብሔርን ግርማ ተመልክቷል። ማን? ጳውሎስ። በጣም ነው የሚገርመኝ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜን በቀር አልመካም ይላል። ሰማይ ገብቶ እግዚአብሔር የሚለውን ሰምቶ የሰው ዓይን፣ የሰው ጆሮ፣ የሰው ይሄ presence ኣችን ሊቋቋመው የማይችለውን መለኮታዊ ዓለም ውስጥ ያለውን የእግዚአብሔርን ኃይል አይቶ ከድካሜ በቀር እኔ የምመካው ነገር የለኝም ነው የሚለው ሰውየው። አይገርማችሁም? ግን እኛ እኮ 2 ቀን እኮ ህልም ካየን ነው ማንቻለው። በቃ 2 ቀን ህልም ካየን በስማ አይቼ ነበር እኮ። ይሄ ሰውዬ ከ14 ዓመት በኋላ ነው ያወራው። ዝም ነው ያለው። ምን አይነት ትህትና ነው ላያቸው ላይ ያለው። እግዚአብሔር ይሄን መንፈስ ይስጠን ካላችሁ እስቲ አሜን። ጮክ ብላችሁ እስቲ አሜን። ትሁት።
ልመካ በወድስ ሞኝ አልሆንም፣ እውነትን እላለሁ፣ ነገር ግን ማንም ከሚያይ ከኔ ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቻለሁ ይላል። እስቲ ለእግዚአብሔር ቃል አጨብጭቡ። ገብቷችኋል የሚለው? ምንም ትቼዋለሁ። ይሄ ምንም የሚያስመካ አይደለም። የክርስቶስ መንገድ ለካናስ በጣም ሌላ ነው። ይሄ ጉባኤ ዛሬ በትህትና መንፈስ ውስጥ ስንገባ መንፈስ ቅዱስ move ያደርጋል። እስቲ አሜን በሉ እባካችሁ። በሽተኛን የሚፈውስ የእግዚአብሔር ክብር፣ ብቻውን ሰሪ ሰራተኛ የሆነ መንፈስ ቅዱስ አጨብጭቡለት። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር በሽተኛን ጨለማን የሚሰብርበት ጉባኤ ነው የሚሆነው። ትሁት ብቻውን ሰሪ ነው። እስቲ ብቻውን በሉት። የምመካበው ነገር የለኝም። ከትምክህት እስቲ የለኝም በሉ። አላችሁ? በጣም ነው የገረመኝ። እንደ ባንክ ቤት እኮ እንደዚህ ያለኝ አይልም ሰውየው። የምመካበት የለኝም። እንዴ ብዬ ላስራ? እስቲ የለኝም፣ እስቲ የለኝም በሉ። እባካችሁ የለኝም በሉ። ይህን መንፈስ ዛሬ ያጋባብን። እባካችሁ ጮክ ብላችሁ እስቲ አሜን በሉ። ይህን መንፈስ እግዚአብሔር ያጋባብን። ልጨርስላችሁ። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁ፣ ነገር ግን ማንም ከሚያይ ከኔ ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቼዋለሁ አለና ቁጥር 7፣ ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው ይላል። ይህ ስንት ነገር ውስጥ የገባ ሰውዬ እንዳልታበይ ተሰጠኝ ይላል። ምን? የሰይጣን መጎሸሚያ ተሰጠኝ። አንዳንዶች አይኑን ያመዋል ይላሉ፣ አንዳንዶች ራሱን ያመዋል ይላሉ። ብቻ የሆነ ነገር ተሰጥቶታል። ለማንኛውም እንዳልታበይ በትህትና መንፈስ ውስጥ የእግዚአብሔር ክብር ይመጣል። እስቲ የእግዚአብሔርን ክብር የምትፈልጉ፣ ሕያው እግዚአብሔር እንደሌላ ነገር እንዳሰሙኝ ዛሬ አምላኬ እዚህ ጋር አለ። እያንዳንዳችን የሚያይ ጌታ በዚህ እየተንጎራደደ ነው ስላለኝ ነው የምነግራችሁ። ደፋር እንዳልሆንኩ ታውቃላችሁ። ከዛ ምን አለኝ ይላል፣ እርሱም ጸጋዬ ይበቃሃል። ትህትና ጥሩ ነው። ጸጋዬ ይበቃሃል። አሁን ውትር ውትር እንዳትል ጸጋዬ ይበቃሃል አለ። ተቀብቻለሁ ተለቅልቄያለሁ እንዳትል፣ ሰማይ ተሰንጥቄ ገብቻለሁ እንዳትል ተሰጥቶሃል አለ። ምን ጸጋ? እኔ ነኝ የረዳው። ዛሬ የሆነውን እግዚአብሔር የረዳኝ ካላችሁ አጨብጭቡ። ሃሌሉያ። ዛሬ የሆንሽውን ዛሬ የሆንከውን የስንት ጨለማ ካንቺ ላይ ያነሳ እግዚአብሔር ብቻ ነው። ሃሌሉያ። ጸጋዬ ነው የሚበቃ አለው። የመገለጥ ታላቅነት ውስጥ ብትገባ እሱ አይጠቅምህም። ዝቅ እግዚአብሔር ዝቅ ያድርገን። የኢየሱስ መንገድ እሱ ነው። ወንድሞቻችሁን አሁን የማነሳው ጥቅስ እሱን አድርጌ ፓስተር ይጸልይልናል። በትህትና ነው የምለምናችሁ። በደንብ አድርጋችሁ ስሙኝ። በደንብ አድርጋችሁ ስሙኝ። ትሁት ሁኑ። የክርስቶስ መንገድ ትህትና ነው። ረጅም መንገድ መሄድ ትፈልጋላችሁ? በትህትና ስሙኝ፣ በታላቅ አክብሮት። ረጅም መንገድ መሄድ ከፈለጋችሁ ትሁት ሁኑ። እድሜያችሁ እንዲረዝም ትፈልጋላችሁ? በዚህ ምድር ላይ ትሁት ሁኑ። ነገራችሁ፣ ቤታችሁ፣ ልጆቻችሁ እንዲሰሩ ትፈልጋላችሁ? ትሁት ሁኑ። የልጆቻችሁ የመጨረሻው ሃሌሉያ እንዲያምር ትፈልጋላችሁ? Wave አድርጉ እስቲ። ትሁት፣ ሃሌሉያ። ትሁት፣ በቃ ትሁት። እግዚአብሔር የሚፈልገው እንደዚህ አይነት ሰው ነው። እንደ ዝም ብሎ ውጥር ውጥር ቢለውን አይደለም። ትዕቢት ወንድሜ ይጥልሃል። Submission to God, submission to your leaders። ትህትና። እባክህ ንገርልን ስበከን ብለው አይደሉም። እኔ እግዚአብሔር ስለላከኝ ነው የምቆመው። ትሁት፣ እስቲ ትሁት በሉልኝ። አዎ። እኔ እኮ ምናቸውን የነካው አልኩት ጌታን ዛሬ ማታ።
የሆነ ነገር አልተነኩም አይመስላችሁም? መንግዬ አይመስልም? የሆነ ነገር አልተነኩም። ትሁት ናቸው፣ ትሁት ናቸው፣ በቃ ትሁት ናቸው። የእግዚአብሔር ክብር የመጣበት ሰው ትሁት ነው። ኢሳይያስ 6 ነው ይሉኝ። ኢሳይያስ 6 ላይ ሰውየው የእግዚአብሔርን ክብር ያየ ሰው ወየው ጠፋዋል። ሰው የእግዚአብሔርን ክብር እንዳየ ምልክቱ ትህትናው ነው። ተቀብቻለሁ፣ ተለቅልቄያለሁ፣ እያንዳንድሽን አልሰማሽም፣ እያንዳንድሽ ስሚ አይልም። ካልሰማሽን ትቆረጫለሽ፣ ትፈልጫለሽ አይልም። ዝቅ ይላል። ማንም ይናገር እንደ እግዚአብሔር ቃል ከተናገረ አሜን ይላል። ጮክ ብሎ እስቲ አሜን አጨብጭቡ እስቲ ለእግዚአብሔር ክብር ሃሌሉያ። ይሄንን መንፈስ እግዚአብሔር ወደዚህ ጉባኤ እያመጣው ነው። የትህትና መንፈስ። ትሁት ላይ ላይ የሆነ የእግዚአብሔር እጅ እየመጣ ነው። እግዚአብሔር ይባርከን በትህትና። እግዚአብሔር በትሁት ያርገን። አንድ ነገር ልንገራችሁ፣ ኢየሱስ ትሁት መሆኑን አንድ ነገር ትንሽ ልናገርና ፓስተር በውስጥ ባለው መንፈስ ባርከን ጸልይልን። ፊልጵስዩስ ምዕራፍ 2 አውጡልኝ አደራችሁ። እንደማትደክሙ አውቃለሁ። እኔ ተጀቡኔ ትንሽ የሞቀኝ እናንተ አሪፍ ነው ያላችሁት። ጌታ ይባርካችሁ። እቺ ነገር በጣም ልንገራችሁ። ፊልጵስዩስ ምዕራፍ 2 ላይ ቁጥር 1 ላይ እንዲህ ይላል፣ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምህረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ። በስንት ሐሳብ? One። በአንድ ሐሳብ ምን በሉ? ተስማሙ። ከዛ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ አለና በጣም የሚገርመው ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ። ወገኔ ታውቃላችሁ፣ አማራ፣ ትግሬ፣ ኦሮሞ የሚባል መንፈስ ከዚህ ጉባኤ ላይ ጮሆም አጨብጭባችሁም አባሩት። እስቲ አሜን በሉ። አጨብጭቦ ይውጣ። እደግመዋለሁ፣ ደግሜ እላለሁ ጳውሎስ ይላል፣ እኔም ደግሜ እናገራለሁ። ጂኒ ዘረኝነት መንፈስ ከዚህ ጉባኤ ላይ እየተጨበጨበ እግዚአብሔር ይምታው። አጨብጭቡ በደንብ። ለወገኔ ይጠቅማል በወንዳሴ ምክንያት አንድ እንኳን አታድርጉ። እንዴ የኛ ወገን እኮ ነው፣ የምን የሻሸመኔ ልጅ ነው ይላሉ። ሻሸመኔ ስለሚበዛ ነው። ቅድም እንዳይናችሁ ቅድም የመጡት ልጆች ከየት ነበረ? ዱራሜ አሉ። እኔ ከኢትዮጵያ ይላሉ። ዱራሜ የሚባል state አለ እንዴ አልኩ። መንፈስ እኛ በክርስቶስ ኢየሱስ አዲስ ፍጥረት። ታጨበጭባላችሁ። ቁጥር 4 እያንዳንዱ ለራሱ የሚጠቅመውን አይመልከት። እያንዳንዱ ያዙልኝ እስቲ እንበለው። እያንዳንዱ ለራሱ የሚጠቅመውን አይመልከት። ለምን? ለባልንጀራው ደግሞ እንጂ። ለራስ እኮ ትጠቀማለህ፣ ለራስ ትፈልጋለህ፣ ግን ለባልንጀራህም ለወዳጅህም በክርስቶስ ቤተሰብ ያሉት ወንድሞቻችሁ እየተቸገሩ እናንተ ሌላ ነገር አታስቡ፣ እነሱን እርዷቸው ይልና በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን ይላቸዋል። በክርስቶስ የነበረው ሐሳብ ምን ነበረ? ታች ወርዳችሁ እዩት። እርሱ በእግዚአብሔር መልክ ሲኖር ሳለ፣ wow! እርሱ እግዚአብሔር ነው፣ በእግዚአብሔር መልክ ነው የሚኖረው። በጣም የሚገርመው ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም ይላል። እሱ እግዚአብሔር ነው፣ ነገር ግን አልቆጠረውም፣ ዝቅ አለ ይላል። ምን ብሎ? ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ እራሱን ባዶ አደረገ። የምስራች አለኝ ዛሬ በትህትና መንፈስ ራሳችሁ ዝቅ ያደረጋችሁ ሰዎች እግዚአብሔር የሚያከብር መንፈስ ላያችሁ ላይ ያመጣል። Wow! በምስሉ እንደ ሰው ተገኝቶ ራሱን አዋረደ። ማን? ክርስቶስ። ይሄ ሐሳብ በእናንተ ይሁን ነው የሚለው ኢያሱ። ይሄ ሐሳብ በማን ይሁን? በእኛ ይሁን። በጣም ነው የሚገርመው። በምስሉ እንደ ሰው ተገኝቶ ራሱን አዋረደ። በትህትና ልለምናችሁ ራሳችሁን አዋርዱ። በጊዜው ከፍ እንዲያደርጋችሁ የእግዚአብሔር ዘውድ ላያችሁ እንዲመጣ፣ የእግዚአብሔር አቅም እናንተ ጋር እንዲመጣ፣ ጤንነታችሁ እንዲቀየር፣ ቤታችሁ እንዲቀየር ራሳችሁን ዝቅ አዋርዱ። ለሞትም ይኸውም የመስቀል ሞት የታዘዘ ሆነ ይላል። ታዛዥ ነበረ ኢየሱስ።
ስለዚህ መንገዱን እንከተላ። የኢየሱስ መንገድ ፍለጋውን ተከተሉ ማለት ይሄ ነው። This is his way። ከዛ እግዚአብሔር እንዲህ አለ ቁጥር 9 ላይ፣ በዚህ ምክንያት፣ ይሄ ጉባኤ አንድ ላይ በለው ይሄን ቃል፣ በዚህ ምክንያት በሉ እስቲ እንደገና፣ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ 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 አደረገው፣ ከስሙ ሁሉ በላይ ስምን ሰጠው። አጨብጭቦ ለእግዚአብሔር ቃል። አይገርምም? ኢየሱስ እኮ ነው ባሪያ ሆነ ይላል። እኛ አገልግሎት አንዳንድ ጊዜ ድሮ ስንሄድ እዚህማ አልተኛም እላለሁ እኔ። ኢየሱስ ግን የተወለደው በረት ውስጥ ነው። እዚህማ አልተኛም፣ ይሄንማ አልበላም ብዬ አውቃለሁ። የኢየሱስ መንፈስ ወደኛ ይምጣ። ታድሶ የምትፈልጉ ከሆነ ይሄ ነው መንፈሱ የሚያስፈልገው። ትሁት መንፈስ ቅዱስ የሚጠቀመው በትሁታን ነው። ይሄንማ አላደርግም፣ ይሄማ አይመጥነኝም እል ነበር። ኢየሱስ ግን አላለም። እናቱ አርግዛ የት ሄደች? ወይንዬ palace በደመ የነበረ palace ነው ሄደችው? No። የት ነው ሄደችው? ወንድሞች በረት። በረት ገብቷችኋል? ግን ምንድነው በረት? እናንተ የከተማ ልጆች ስለሆናችሁ አታውቁም። በረት፣ እኛ በረት ነበረን፣ የሚሸት ማለት ነው። ብዙ ችግር ያለበት ማለት ነው። እናንተ ቤታችሁ እንትን ሹቅ ሙቅ ሻወር ምናምን ስላላችሁ አታውቁም። እኛ ግን እናውቃለን። በረት ተወለደ ይላል። ማን? የኔ ጌታ ሰማይ ምድር የፈጠረ። አዎ፣ this is the way። በትህትና መንፈስ ጌታ ይባርከን። እግዚአብሔር ለዚህ ጉባኤ የሚጮህ በዚህ ሰዓት እግዚአብሔር ሆይ ምን ትላለህ ብትሉት ጆሮአችሁ ከተከፈተ ይሄ ነው መልእክቱ። በዚህ ሰዓት ጌታዬ ምንድነው የምትለው ብትለኝ በመንገድ ሂድ፣ በትህትና ሂድ፣ አከብርሃለሁ፣ አነሳሃለሁ፣ ቤትን እሰራለሁ፣ ዝቅታህን ወደ ክብር ቀይረዋለሁ፣ ግን ዝቅ ብለህ ሂድ ነው የሚለው ጌታ። ለእግዚአብሔር ቃል አሜን። እስቲ አጨብጭቡለት። ለእግዚአብሔር ክብር ይሁን። ወገኖቼ የክርስቶስን ፈለግ መከተል ሌላም አለው። ሌላ ጊዜ compassion የሚባለውን ነገር፣ ርህራሄ የሚባለውን አገልግሎት ሌላ ጊዜ እናገለግላለን። እግዚአብሔር በትህትና መንፈስ ይባርካችሁ። እንቁም። አጠገባችሁ ያለውን ሰው እባክህን እባክህን ወንድሜ እግዚአብሔር በትህትና መንፈስ ይባርከን በሉልኝ። እስቲ ቆመ እያያችሁት እባክህ በትህትና መንፈስ እግዚአብሔር ይባርከን በሉት። እያወራችሁ ከላይ ሃሌሉያ። ደስ የሚል ጉባኤ። እስቲ አጨብጭቡ። ለእግዚአብሔር ክብር ይሁን። ሃሌሉያ። ፓስተር ጸልይልን። ጌታ ይባርክህ።
እግዚአብሔር አምላክ የተባረከ ይሁን። አሜን። እግዚአብሔር አምላክ ይባርክህ። አንዱ የመጀመሪያው ትህትና የእግዚአብሔርን ቃል በቅንነት መስማት ነው። የእግዚአብሔር ቃል ምግብ ቤት፣ ሆቴል ገብተን ሜኖ የምንፈልገውን መርጠን የምንቀበለውና የማንቀበለው አይደለም። የእግዚአብሔር ቃል የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል የእግዚአብሔር ቃል መሆኑም ገብቶን እንደገና ደግሞ ወንድማችን በሕይወቴ ተማርኩ እግዚአብሔር ተናገረኝ ብሎ ጸልዮ ይዞልን መጥቷል። በሱም ላይ በእኛም ላይ ይሄ እውነት መንፈስ በላያችን ላይ እንዲሄድ 2 ደቂቃ እጆቻችሁን ዘርጉና እግዚአብሔር ሆይ ያልተቀበልኩት ምንም ነገር የለም፣ ሁሉን ካንተ አግኝቼ ነው፣ ትህትናን ስጠኝ በሉት። በቃ ትህትና ከዚህ ነው የሚጀምረው። ትህትና ከዚህ ነው የሚጀምረው። ትሁት ማለት የሌለው ሰው ማለት አይደለም። ትሁት ማለት ያልተማረ ሰው መሆን አይደለም። ትሁት ማለት ረጅም ልብስ መልበስ አይደለም። ትሁት ማለት እያለን ተምረን እያለን ገንዘብ እያለን ሌሎችን ለማገልገል ዝቅ ማለት ማለት ነው። ሌሎችን ለመጥቀም ዝቅ ማለት ማለት ነው ትህትና። ጌታ ኢየሱስ ይህንን ነው ያደረገው። ትልቅ ሆኖ ሳለ አምላክ ሆኖ ሳለ እኛን ለማገልገል ዝቅ አደረገ።
ይሄ ነው በቃ የክርስቶስ መንገድ። እውነት ነው ተምራችኋል። እውነት ነው ገንዘብ፣ እግዚአብሔር ይመስገን ስለዛ። እውነት ነው ብዙ ነገር አላችሁ የምትሉት ነገር ያልተቀበላችሁት ምንም ነገር የለም። ግን የትህትና ጎሉ ምንድነው? ሌላውን ለመጥቀም ዝቅ እንበል ነው ጌታ ዛሬ በመንፈሱ የተናገረ። እኔ ተማርኩኝ፣ አልነካም ነበረ፣ መስመሬን የሚያልፍ ሰው አልፈልግም ነበረ። ግን አሁን እንደዛ አይደለም ክርስትና መንገዱ ብሎ ነው ወንድማችን የራሱን ሕይወት እየጠቀሰ ራሱን እያጋለጠ ነው ያስተማረን። የእግዚአብሔር ቤተሰቦች፣ ስለዚህ ይሄ መንፈስ እንዲያገኘን በትህትና እስቲ እጆቻችሁን ዘርጉና ልክ ገንዘብ እንደምትለምኑ ወይንም ቸግሯችሁ የሆነ ነገር አስፈልጓችሁ እንደምትለምኑ እስቲ እንደዛ ለምኑ። የሆነ ነገር ፈልጋችሁ ስራ ሊሆን ይችላል፣ ገንዘብ ሊሆን ይችላል። የሆነ ምጥ ውስጥ ሆናችሁ ጭንቀት ውስጥ ሆናችሁ እንደምትለምኑት ልመና እስቲ ትህትናን እንለምን። ይሄ ዋጋ ስላለው በእውነት ነው ምላችሁ። ይሄ ከእግዚአብሔር ጋር ረጅም ስለሚወስደን፣ ከወንድማችን ጋር ረጅም ስለሚወስደን፣ ከእህታችን ጋር ረጅም grace ስለሆነ፣ ከወንድሜ ጋር መኖር የምችልበት መጥቀም የምችልበት አቅም ስለሆነ፣ potential ስለሆነ፣ እግዚአብሔር አምላክ ሆይ አንተ እጅግ መልካም አምላክ ነህ። ልብን ትመለከታለህ፣ እያንዳንዳችንን ታያለህ። ተናገረን ብለን ከቤታችን መጣን። ተናገራቸው ብሎ በፊትህ ጸልዮ ቃልህን ይዞ መጣ። አዎ ተናግረህናል። ትሑት ሁኑ፣ መንገዴ ይሄ ነው። ትሕትናን በእናንተ ውስጥ ማየት እፈልጋለሁ። ለትሕታን ጸጋን እሰጣለሁ። ከትሑቱ ጋር እቆማለሁ፣ ትዕቢተኛውን እቃወማለሁ፣ አዋርዳለሁ ብለህ በቃልህ ተሰማን፣ ተናገርከን። እባክህን እባክህን መንፈስ ቅዱስ በውስጣችን ማደሪያ ለመሆን የመጣኸው መንፈስ፣ ያከበርከን መንፈስ ቅዱስ፣ አልጥላችሁም አልተዋችሁም ያልከን መንፈስ ቅዱስ፣ እባክህን ትሁት የምንልበትን የምንሆንበትን ገዢ መንፈስ ውስጣችን እንድታመጣ፣ ሁልጊዜ ዝቅ ማለትን ለሌላው መኖርን እግዚአብሔር ሆይ እንድታለማምደን ዛሬ በታላቅ ትህትና እንለምንሃለን። ይህን ቃልህን የተናገረውን ባሪያህን በዚህ መንፈስ በዘመኑ ሁሉ እሱና ቤቱን እንድትገዛ፣ የማይነካ የማይደፈር እንዳይሆን፣ ማልነካ ማልደፈር እንዳልሆን፣ ማትነካ ማትደፈር እንዳይሆን፣ ማይነካና ማይደፈር እንዳይሆን፣ ጌታ ሆይ ሌላውን የምንሸከምበት ሌላውን የምንቀበልበት እግዚአብሔር መንፈስ ቅዱስ የትህትና መንፈስ እንድትሰጠን፣ እያለን እንደሌለን የምንሆንበትን መንፈስ እንድትሰጠን በኢየሱስ ስም ለመንህ። ዛሬ ለመንህ። ቃልህ ትሑት ያደርጋል። ዛሬ አጎንብሶ አልከን፣ ፍሬ ለመያዝ ዝቅ በሉ አልከን፣ የተሰበረ ልብ ይኑራችሁ ብለህ መከርከን። ምክርህ ግሩም ነው። በምክርህ መንፈስ ዛሬ ያዘን፣ ተቆጣጠረን፣ ግዛን ጌታ ሆይ። በጭንቅ ሰዓት ላይ ገንዘብ ሲያስፈልገን፣ ስራ ሲያስፈልገን፣ ጤናችን ጤና ሲያስፈልገን እንደምንለምንህ ዛሬ ከልባችን ትህትናን እንደ ጤና እንደሚያስፈልገን ገንዘብ እንደሚያስፈልገን ትህትና ያስፈልገናልና እባክህን ትህትናን መልበስ መለማመድ ካንተ ማየት እግዚአብሔር ሆይ ማድረግ እንድንችል እንድትረዳን በኢየሱስ ስም እንለምንሃለን። መንፈስ ቅዱስ ካንተ እንደተቀበልን ሁልጊዜ አስታውሰን። ምንም ያላንተ ማድረግ እንደማንችል ሁልጊዜ ንገረን፣ አስታውሰን። መንፈስ ቅዱስ በትዕቢት እንዳንሰቃይ ጌታ ሆይ ባዶና ደካማ እንደሆንን ያላንተ እርዳታ ምንም እንደማንችል ጳውሎስ የገባውን ያንን ጌታ ሆይ ጳውሎስን ትዕቢት ምን ያህል ክፉ እንደሆነ ስለገባህና ስለምታውቅ መውጊያ ሰጠኸው። መውጊያው እሱን ያሰቃየዋል። እሱ ለሱ ጥሩ አይደለም።
ግን ከትዕቢት አይበልጥም ብለህ ትዕቢት ውስጥ እንዳይገባ balance ለመስራት ያንን አደረግ። እባክህን እባክህን የትህትና አስፈላጊነት እንዲገባን አይኖቻችንን ክፈት። ዛሬ የሰማነውን ይህንን ድምፅና እውነት እግዚአብሔር ሆይ እባክህን በውስጣችን አትመው። ባሪያህንና እኛን እርዳ። እንወድሃለን፣ እንገዛልሃለን፣ እናከብርሃለን። ትሁት የሆንክ እያለህ አምላክ ሆነ ዝቅ ማለትህን ሁልጊዜ እውቅና እንሰጠዋለን፣ እናከብረዋለን፣ ከፍ እናደርገዋለን። ካንተ በላይ ትሁት፣ ካንተ በላይ ትልቅ የለም። ካንተ በላይ ደግሞ ከትልቅነት ትንሽ የሆነ የለም። ስለዚህ እኛን ለማዳን የሄድክበትን ጉዞ፣ የትህትና ጉዞ ሂደት እጅግ አድርገን ለዘላለም እናከብረዋለን። ስምህ ይባረክ፣ ክብርህ ከፍ ይበል በጌታ በኢየሱስ ስም አሜን። ለዚህ ጌታ እልልታና ጭብጨባ እንስጠው።